ክብር ለእግዚአብሔር ይሁን። ቅዱሳን እንደምናላችሁ። ዛሬ ጌታ ፈቅዶ እንግዲህ የእግዚአብሔርን ቃል ልንማማር ይህንን ጊዜ እግዚአብሔር ሰጥቶናል። አስቀድመን የእግዚአብሔርን ቃል አነብና እንጸልያለን። መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ላይ ያለውን ቃል ነው ማነበው። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያ በጎነትን ታገኛለህ። ከአፉም ሕጉን ተቀበል፣ በልብህም ቃሉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም፣ ኃጢአትን ከድንኳን ብታርቅ፣ የወርቅ ዕቃ በአፈር ውስጥ የአፌርንም ወርቅ በጅረት ድንጋይ መካከል ብትጥል፣ ሁሉን የሚችል አምላክ ወርቅና የሚብለጨለጭ ብር ይሆንልሃል። የዚያን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ፊትህንም ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ስለትህንም ትሰጣለህ፣ ነገርንም ትመክራለህ፣ እርሱም ይሳካልሃል። ብርሃንህም በመንገድ ላይ ይበራል። ቢያዋርዱ አንተ ከፍ ከፍ ትላለህ። ትሑቱን ሰው ያድነዋል፣ ንጹሕ ሰው ያድነዋል፣ በእጅህም ንጽሕና ትድናለህ ይላል የእግዚአብሔር ቃል። እንጸልያለን። እግዚአብሔር አምላክ ስለዚህ ቀን በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በእውነት በእኛ ላይ ስለገነነው ምሕረትና ቸርነትህ ተመስገን። ያንተን ሕያው ቃል ደግሞ በዚህ ጊዜ እግዚአብሔር አምላክ የሚሰሙ ሰዎች ሁሉ ጌታ እግዚአብሔር ሆይ ማስተዋልን ጥበብን እንድታበዛ ከአንተም ጋር የምንስማማበትን ሕይወት እንድትሰጠን በኢየሱስ ስም ጸልያለሁ። እኔም ባሪያ በፍጹም ግልጥነት እንድናገር ስጠኝ በኢየሱስ ስም። እንግዲህ ቅዱሳን ዛሬ ልናገርበት የፈለግኩት ሐሳብ ከእግዚአብሔር ጋር ተስማምቶ መኖር ወይም የተስማማ ሕይወት ብዬ ነው። ከእግዚአብሔር ጋር የተስማማ ሕይወት፣ ሰው ከእግዚአብሔር ጋር ተስማምቶ መኖር አለበት። እግዚአብሔር መቼም በዚህ ምድር ላይ ስንኖር ብዙ ሰዎች ከተለያዩ ሰዎች ጋር ስምምነት ይፈጥራሉ፣ ውል ያደርጋሉ፣ ይስማማሉ። ከእግዚአብሔር ጋር መስማማት ግን በጣም ወሳኝ ነገር ነው። ከእግዚአብሔር ጋር ስንስማማ ከሌሎች ሰዎች ጋር በምናደርጋቸው አይነት ስምምነት አይደለም። እንግዲህ እንደምታውቁት ሰዎች የተለያየ ልዩነት ሲኖራቸው ቁጭ ብለው ተነጋግረው ልዩነታቸውን የሚያስተራርቁበት የሚያስማሙበት ነገር ይኖራል። አንተም ተው አንተም ተው ተባብለው። በሰውና በእግዚአብሔር መካከል ያለው መስማማት ግን ልክ በሰውና በሰው መካከል እንዳለው አይነት መስማማት አይደለም። ለዚህ ነው ይሄ መጽሐፍ በኢዮብ ምዕራፍ 22 ቁጥር 21 ላይ እንዳነበብኩት አሁንም ከእርሱ ጋር ተስማማ ይላል። ከእግዚአብሔር ጋር መስማማት ምንድን ነው? ከእግዚአብሔር ጋር መስማማት በነገራችን ላይ ይሄ ክፍል ሲነሳ ይህንን ያወራው ኤልፋዝ ነው። ኤልፋዝ ለኢዮብ ነው ይህንን ሐሳብ የተናገረው። እውነቱን ለመናገር ሐሳቡ እውነት ነው። ለኢዮብ ግን ይሄ የተናገረው ነገር የሚገጥም አይደለም። ነገር ግን ሐሳቡ ግን የእግዚአብሔር ሐሳብ ነው፣ የእግዚአብሔር እውነት ነው። ምክንያቱም ሰው ከእግዚአብሔር ጋር ካልተስማማ ሊኖረው የሚገባው ሕይወት ሁሉ ሰላማዊ አይሆንም። ወገኖቼ ከእግዚአብሔር ጋር ያለንን መስማማት እንዴት ባለ ሁኔታ ነው የምትመለከቱት? ዛሬም የምናየው እሱን ነው። ከእርሱ ጋር ተስማማ፣ ከእግዚአብሔር ጋር ተስማማ ይለዋል። ከፈጣሪህ ጋር ተስማማ፣ ከአምላክህ ጋር ተስማማ። ሰው ከአምላኩ ጋር ተስማምቶ መኖር ነው የሚችለው በዚህ ህይወት። በዚህ ህይወት ነው መኖር ያለበት እና ከአምላክ ጋር በተስማማ ህይወት የምንኖርበት ህይወት ግን ምን አይነት ህይወት ነው ሲባል ሰው ከእግዚአብሔር ጋር ሲስማማ ሰላም ይኖረዋል፣ በዚያም በጎነትን ያገኛል። ከእግዚአብሔር ጋር በሚመጣ መስማማት ነው ሰላም የሚኖረው። አሁን በዚህ ምድር ላይ ስንኖር ያጣናቸውን ሰላሞች ወደኛ ህይወት ማምጣት የምንችለው ከራሱ ከሰላም አምላክ ከእግዚአብሔር ካልመጣ ሰላም የለም ወገኖች። የሰው ህይወት ክፉ እጅግም ተንኮለኛ ነው፣ ማንስ ያውቃል ይላል መጽሐፍ ቅዱስ። የሰው ልብ ክፉ ነው። የትኛውም ዓለም ውስጥ የሚኖረው ሰው ክፉ ነው። የኛም ዓለም ውስጥ ያለው ሰው ደግሞ ክፉ ነው። አሁን የምናያቸው በምድር ላይ ያሉት መመሰቃቀሎች በሙሉ የሰው ልብ ክፋት ውጤቶች ናቸው። ታዲያ እነሱ መታረም የሚችሉት እንዴት ነው ሲባል ከእግዚአብሔር ጋር በሚወስዱት ነው የመስማማት ህይወት። ከእግዚአብሔር ጋር የመስማማት ህይወት ለማድረግ ምንድን ነው ማድረግ ያለብን የምትለዋን ትንሽ ነገር መናገር ያለብኝ ይመስለኛል። አንደኛው ምንድን ነው ከእግዚአብሔር ጋር ሰውን የሚያስማማው ነገር እግዚአብሔር የተናገረውን ሐሳብ ሰው እንዳለ ሲቀበል። እዚህ ጋር እንደዚህ ይላል፣ ከአፉ ሕጉን ተቀበል በልብህም ቃሉን አኑር ይላል። ከእግዚአብሔር ጋር እግዚአብሔር ከሰዎች ጋር የሚስማማው ሰዎች የፈለጉትን ሐሳብ እያጸደቀላቸው ሳይሆን እግዚአብሔር ያለውን ሐሳብ ሰዎች ከተቀበሉ ብቻ ነው። ሰው እግዚአብሔር የሚለውን ሐሳብ በመቀበል ነው ከእግዚአብሔር ጋር የሚስማማው። የእግዚአብሔርን ሐሳብ ደግሞ ለመቀበል የራሱን ሐሳብ መተው አለበት ሰው።
የራሱን መንገድ መተው አለበት። ሰው ከራሱ መንገድ ካልወጣ፣ የራሱን ሐሳብ ካልተወ ከእግዚአብሔር ጋር መስማማት አይችልም። ስለዚህ ከአፉ ሕጉን ተቀበል፣ ከእግዚአብሔር የሚወጣ ሕግ፣ የእግዚአብሔር ቃል። ወገኖቼ፣ ከእግዚአብሔር ጋር ያለን መስማማት በእግዚአብሔር ፈቃድ ላይ፣ በእግዚአብሔር የአፉ ሕግ ላይ መሰረት አድርገን ነው የምንስማማው። ለዚህ ነው በምድር ላይ ያሉ ብዙ ሐሳቦች የምድር ናቸው። መጽሐፍ ቅዱስ በዮሐንስ ወንጌል መጽሐፍ ላይ ሲናገር የምድርን ነው የሚናገሩት፣ የምድር የሆኑ ሰዎች የምድርን ነው የሚናገሩት፣ ከላይ የሚመጣው ግን ከሁሉ በላይ ነው ይላል መጽሐፍ ቅዱስ። ይሄ የእግዚአብሔር ነገር ከላይ የሆነ ነገር ነው። ከምድር ነገር ጋር በፍጹም አይገናኝም። ከላይ የሆነው ነው ከሁሉ በላይ የሆነው። ይሄ ከላይ የሆነው ደግሞ የናዝሬቱ ኢየሱስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ከላይ ነው፣ ከምድር አይደለም፣ የማንም አይደለም። ጌታ ኢየሱስ ክርስቶስን የየትኛውም የሃይማኖት ክፍል አካል ማድረግ አትችሉም። ምክንያቱም እርሱ ከእግዚአብሔር ዘንድ የመጣ፣ በእግዚአብሔርና በእኛ መካከል መካከለኛ ሆኖ የተገለጠ፣ የአዲስ ኪዳን ሕይወት በክርስቶስ ኢየሱስ የተገለጠው እኛን ከእግዚአብሔር ጋር የሚያገናኘን ብቸኛ የመስማሚያ መንገድ። ለዚህ ነው ይሄ መጽሐፍ ላይም ሲናገር ከአፉ ሕጉን ተቀበል፣ ክርስቶስ ደግሞ የሕግ ፍጻሜ ሆኖ ተገለጠ ይላል መጽሐፍ ቅዱስ። ስለዚህ ሰው ከእግዚአብሔር ጋር ለመስማማት የራሱን ሐሳብ መተው አለበት። ኢየሱስ በሥጋ ወራት በምድር በነበረ ጊዜ ሲጠራን ራሱ የጠራን ሊከተለኝ የሚወድ ቢኖር ራሱን ይካድ፣ ከመካድ ነው ራስን ትቶ ክዶ ወደ እግዚአብሔር ሐሳብ መምጣት ያለበት። ስለዚህ የእግዚአብሔርን ሐሳብ ሙሉ ለሙሉ ለመቀበል የራስን ሐሳብ መጣል አስፈላጊ ነገር ነው። ስለዚህ ነፍሱን የሚያጠፋ ያገኛታል የተባለው ለዚህ ነው። ስለዚህ ሰው ከእግዚአብሔር ጋር መስማማት የሚችለው በራሱ በእግዚአብሔር ፍላጎትና በእግዚአብሔር ፈቃድ ብቻ ነው። በሰማይ ያለው የእግዚአብሔር ፈቃድ በምድር ሲሆን በእሱ ብቻ ነው መስማማት የምንችለው። ስለዚህ የመጀመሪያው ነገር ከእግዚአብሔር ጋር የሚያስማማን የእግዚአብሔር ቃል ነው። ጌታ ኢየሱስ ክርስቶስ በእርሱ ደስ የሚለኝ ብሎ እግዚአብሔር የመሰከረለት፣ እርሱን ስሙት ብሎ የመሰከረለት፣ የኔና የእናንተ ከእግዚአብሔር ጋር ያለን መስማሚያ ዋና መሰረት እሱ፣ የምንስማማው በሱ። በነገራችን ላይ ሰው ከእግዚአብሔር ጋር ሲስማማ ሰላም ይኖረዋል። ለዚህ ነው ተስማማ ይልና ከተስማማ ሰላም ይኖርሃል፣ በጎነትን ደግሞ ታገኛለህ። ስለዚህ የበጎነት መገኛው ሰላም የሚኖርበት ቦታው ከእግዚአብሔር። መጽሐፍ በሌላ ቦታ ሕይወትን የሚወድ መልካም ቀኖችን ሊያይ የሚፈልግ ምላሱን ከክፉ አንደበቱንም ከተንኮል ከመናገር ይከልክል፣ ሰላምን ይሻ ይከተላትም ይላል። ሰላም የት ነው ያለው ሲባል ከእግዚአብሔር ጋር በመስማማት የምትመጣ ነገር ናት። ሰው ከእግዚአብሔር ጋር ካልተስማማ አይሆንም። ወገኖቼ፣ ሰው ከራሱ ጋር ተጣልቷል። ሰው እርስ በርስ ተጣልቷል። ሰው ከእግዚአብሔር ጋር ተጣልቷል። ሰው ከፍጥረት ዓለም ጋር ተጣልቷል። የመስቀል ስራ ደግሞ ይሄንን ነበር መስራት የፈለገው እግዚአብሔር። ይሄን ለማድረግ መጽሐፍ ቅዱስ ጽድቅና ሰላም ተስማሙ፣ እውነትና ምሕረት ተገናኙ። የት ከተባለ መስቀል ላይ። ስለዚህ መስቀል ምንድን ነው ሲባል ከእግዚአብሔር ጋር የተስማማንበት ዋና ማዕከል የሆነ በእኛና በእግዚአብሔር መካከል ሰላምን የፈጠረ ነው። ስለዚህ የሰላም ምንጭ፣ የሰላም መነሻ ከእግዚአብሔር ጋር ያለንን ስምምነት በቅጡ ማድረግ ነው። ሁለተኛው እዚህ ጋር ሲናገር ምን ይላል? ሁሉን ወደሚችል አምላክ ብትመለስ፣ ብትዋረድ፣ ኃጢአትን ከድንኳን ብታረቅ ይላል። መመለስና ኃጢአትን ከድንኳን ማራቅ ከእግዚአብሔር ጋር የሚያስማማ ነገር። ዛሬ በብዙ ሰዎች ሕይወት ውስጥ ያለ፣ በድንኳኖቻችን ውስጥ ያሉ ያልተገቡ የሕይወት ጉድለቶቻችን ከእግዚአብሔር ጋር እንዳያስማሙን አድርጎናል። ጌታ ኢየሱስ ክርስቶስ በሥጋ ሕይወት በምድር በሚመላለስበት ጊዜ ለየትኛውም ፍጥረት የተናገረው ነገር ቢኖር የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ ነው ያለው። ወደ እግዚአብሔር የመመለስ ሕይወት ከእግዚአብሔር ጋር የመስማማት አንዱ መንገድ። ስለዚህ ሁሉን ወደሚችል አምላክ መመለስ ያለበት ዘመን ቢኖር ይሄ ዘመን። እንመለስ። ካልተመለስን ችግር ውስጥ እንገባለን። ወገኖቼ፣ እኛ ሰባኪያን አገልጋዮች እንመለስ። በልዩ ልዩ ሁኔታ ውስጥ ያላችሁ ቅዱሳን በየድንኳኖቻችሁ ያለውን ነገር የሚያውቅ እግዚአብሔር ነው። በሰው ውስጥ ያለውን ነገር የሚያውቅ እግዚአብሔር ነው። እግዚአብሔር ልብን ኩላሊትን ይፈትናል። ስለዚህ ለመስማማት እንመለስ። ብትመለስ፣ ብትዋረድ፣ ኃጢአትን ከድንኳን ብታርቅ ይለው። ወገኖቼ ተስማማ። እንዴት አድርጌ ነው ምስማማው? ኃጢአትን ከድንኳን በማራቅ፣ በመመለስ፣ በመዋረድ ከእግዚአብሔር ጋር መስማማት ይቻላል። እንስማማ። እንዴት ነው ምስማማው? የአፉን ሕግ በመቀበል፣ በልብ በማኖር። እንዴት ነው ምስማማው? ኃጢአትን ከድንኳን በማራቅ፣ ሕይወትን በመመርመር፣ ልክ ባልሆንበት ጊዜ በመመለስና በመዋረድ። ወገኖቼ፣ ሰው ከሰው ጋር እንደሚጣላ ከእግዚአብሔር ጋር ሊጣላ አይገባውም። እግዚአብሔር ሁሉን ያውቃል። ታውቃላችሁ፣ በኢያሱ መጽሐፍ ላይ በጋይ ምድር እስራኤል በተሸነፈ ጊዜ፣ ኢያሱ በእግዚአብሔር ፊት ተደፍቶ በነበረ ጊዜ እግዚአብሔር ተናገረው። ለምን ተንበረከክ? ምን ታረጋለህ በፊቴ ያለው እግዚአብሔር። እስራኤል በድሏል አለው። እና የእስራኤል በደል የነበረው አካን ድንኳን ውስጥ ነበር። ዛሬም በቤታችን ውስጥ አለ፣ በቤተ እምነት ውስጥ አለ፣ በአገልጋዮች ሕይወት ውስጥ አለ። ምን በድንኳናችን ውስጥ እግዚአብሔር የሚጠላው፣ እንዳንስማማ የሚያደርግ። እግዚአብሔር ኃጢአተኛን ይወዳል፣ ኃጢአትን ግን ይጠላል። በእኛ ድንኳን ውስጥ ያለ የትኛውም እግዚአብሔርን ያስቀየመ፣ ከሕይወታችን እግዚአብሔርን ያሸሸ፣ የእግዚአብሔርን ፊት የከለከለ፣ ያከበደብን ነገር ምንድን ነው ወገኖቼ? ለዚህ ነው እንስማማ ከእግዚአብሔር ጋር። ከእግዚአብሔር ጋር መስማማት ሰላምን ይጠራል። ከእግዚአብሔር ጋር መስማማት በጎነትን ያስገኛል። ይህን ሰላም ለመጥራት፣ ይህን በጎነት ለማግኘት ዝም ብሎ ሰላም ና ስለተባለ አይመጣም። ከእግዚአብሔር ጋር ባለ መስማማት ነው የሚመጣው ሰላም። ስለዚህ መጽሐፍ ቅዱስ አሁንም የሚለን እንደዚህ ነው። እንዴት ነው ምስማማው ካል አንዱ በቃሉ በክርስቶስ ኢየሱስ ነው ከእግዚአብሔር ጋር የምንስማማው። ሰዎች ወደ ሕይወታችሁ ኢየሱስን ጋብዙት። ኢየሱስ የማንም አይደለም። ኢየሱስ የሆነ ቤተ እምነት ለማቋቋም አይደለም ወደዚህ ምድር የመጣው። የሰው ልጆች ሕይወት ሁሉ ከሞት ወደ ሕይወት ለማሻገር ነው። ዘላለምን ወደ ሰዎች ሕይወት ውስጥ ለማምጣት ነው። የእግዚአብሔርን መንግስት ወደ ሰዎች ሕይወት ውስጥ ለማምጣት ነው። ሰላምን ለሰዎች ለመስጠት ነው። ይሄ ሰላም በእኔና በእናንተ ሕይወት ውስጥ ትርጉም ባለው መንገድ እንዲኖር ከተፈለገ ከእግዚአብሔር ጋር እንስማማ። የሃይማኖት ሰዎች ከእግዚአብሔር ጋር እንስማማ። በዓለም ያላችሁ ሰዎች፣ እናንተ የዓለም ሰዎች በጌታ በኢየሱስ ክርስቶስ ስም እግዚአብሔር ስለሚፈልጋችሁ ኑ ወደ እኔ ይላችኋል፣ እንስማማ ይላችኋል እግዚአብሔር። እንዴት ነው የምትስማሙት ካላችሁ በክርስቶስ ኢየሱስ በመሆን፣ ንስሐ በመግባት፣ በመመለስ። ሌላው ሶስተኛው እዚህ ጋር ሲናገር በጣም የሚገርመው ከእግዚአብሔር ጋር አሁንም ተስማማ ይለውና የእግዚአብሔርን ቃል በአፍህ አኑር፣ እንደገና ከድንኳን ኃጢአትን አርቅና ተዋርደህ ተመለስ ይለውና በሶስተኛው ደረጃ ሁሉን የሚችል አምላክ በጣም የወርቅ ዕቃ በአፈር ውስጥ የኦፊርም ወርቅ በጅረት ድንጋይ መካከል ብትጥል ሁሉን የሚችል አምላክ ወርቅ የሚብለጨለጭ ብር ይሆንልሃል። የሚገርማችሁ ከሀብቱ እግዚአብሔርን ማክበር፣ ካለን ነገር ምድር ላይ ከያዝነው ነገር ይልቅ አብልጠን እግዚአብሔርን ማተለቅ። ኢየሱስ በሥጋ ወራት በምድር በሚመላለስበት ጊዜ በጣም ባለጠጋ የነበረ አንድ ሰው ወደ ኢየሱስ መጥቶ የዘላለምን ሕይወት ለመውረስ ምን ላድርግ አለው። ቸሩ መምህር ሆይ ብሎ ነው የጠየቀው። ኢየሱስም የሕጉን ትእዛዞች በሙሉ ነገረው እና ያ ሰው ምን አለ? ከልጅነቴ ጀምሮ ይህን የሕግ ስርዓት ፈጽሜያለሁ አለና ኢየሱስ አደነቀውና በል ያለህን ሁሉ ሽጠህ ተከተለኝ ሲለው ብዙ ሀብት ነበረውና ይላል መጽሐፍ ቅዱስ ፊቱ ጠቆረ ይላል። ወገኖቼ ፊት የሚያጠቁር የሚያከብድ ነገር እዚህ ጋር ተመልከቱ። ብትጥል ብትጥል የሚል ነገር አለ። የወርቅ ዕቃ በአፈር ውስጥ፣ የኦፊር ወርቅ በጅረት ድንጋይ መካከል ብትጥል፣ እነዚህ ነገሮች የከበሩ ነገሮች ናቸው። ኢኮኖሚ፣ አንዳንድ ሰው ኢኮኖሚው ላይ ይደገፋል። ባንክ ያስቀመጠው account ላይ ይደገፋል። የተለያዩ ነገር ላይ ይደገፋል። ነገር ግን እነዚህን ነገሮች ከእግዚአብሔር አይበልጡም። ሁሉም ያልፋሉ። የማያልፈው የእግዚአብሔር ፈቃድ የሆነው ከእግዚአብሔር ጋር ያለው ሰው ከእግዚአብሔር ጋር ያለው ግንኙነት ነው መቀጠል የሚችለው እዚህ ምድር። ለዚህ እኮ ነው መጽሐፍ ቅዱስ ብርና ዝገት በማይሰርቀው፣ ሌባ ቆፍሮ በማይሰርቀው፣ ብልና ዝገት በማይበላው መዝገባችሁ ባለበት ልባችሁ በዛ ይሁን የሚለው። እዚሁ ኢዮብ መጽሐፍ ላይ ኢዮብ 36 ቁጥር 19 ላይ ባለጠግነትህ የኃይልህም ብርታት ሁሉ ያለ ችግር እንድትሆን ሊረዳህ ይችላልን ብሎ ይጠይቃል። ባለጠግነት የኃይልህ ብርታት ሁሉ ያለ ችግር እንድትሆን ሊረዳህ ይችላል። ወገኖች፣ አንዳንድ ሰዎች ባለጠጋ በጣም ሁሉ ነገር አለን የሚሉ ሰዎች ናቸው። ያላችሁ የትኛውም ነገር ቢኖራችሁ፣ ኢኮኖሚያችሁ የትኛውም ያክል ቢያክል፣ የትኛውም አይነት ነገር ሊረዳችሁ አይችልም። ሊረዳን የሚችለው ትልቁ እግዚአብሔር፣ እግዚአብሔር ወርቃችን፣ እግዚአብሔር ብራችን፣ እግዚአብሔር ሀብታችን፣ እግዚአብሔር መመኪያችን፣ እግዚአብሔር መደገፊያችን ይሁንልን። ወገኖቼ፣ በመጨረሻ እነዚህ ነገሮች ከላይ የነገርኳችሁ ሶስት ነገሮች ከእግዚአብሔር ጋር ለመስማማት እድል የሚፈጥሩልን ነገሮች እንደሆነ ነው የነገርኳችሁ። አሁንም ከእግዚአብሔር ጋር ተስማማ። ለምን? ሰላም እንዲኖርህ፣ በጎነትን እንድታገኝ፣ ሰላም እንዲኖርህ፣ በጎነትን እንድታገኝ ከእግዚአብሔር ጋር ምን በል? ተስማማ። ስትስማማ ምንድነው የምትሆነው? በምንድን ነው የምትስማማው? እግዚአብሔርን የት አግኘ ነው የምስማማው ካልክ፣ እግዚአብሔር በሕጉ ነው የመጣው። እግዚአብሔር በክርስቶስ ኢየሱስ ነው ወደ ሰዎች የመጣው። የሕግ ፍጻሜ የሆነው ክርስቶስ ወደ እኛ ሕይወት መጥቷል። እርሱ በእኛና በእግዚአብሔር መካከል ያለውን ስምምነት ለመፍጠር፣ እርቅ ለመፍጠር የመጣ ነው። ስለዚህ በክርስቶስ ኢየሱስ ታረቁ ብለን እንመክራለን የሚለው ለዚህ ነው ጳውሎስ። እኛም ታረቁ። ዛሬ በእውነት ያልተስማማ ታረቅ፣ ከእግዚአብሔር ጋር ተስማማ። ከእግዚአብሔር ጋር ካልታረቅ ሰላም የለም። የሰው ልብ ክፉ ነው። ሰው ከእግዚአብሔር ጋር መጀመሪያ ሲታረቅ ከራሱ ይታረቃል። ከራሱ ሲታረቅ ከእርስ በርስ ግንኙነቱም ሰላም ይሆናል። ስለዚህ አካባቢውን የረበሸው ነገር ምንድን ነው ሲባል ሰው ከፈጠረው አምላክ ስላልተስማማ ነው። ይሄ ነው የኔ conclusion። ሰው አልተስማማም ወገኖቼ። እኔ ከእግዚአብሔር ጋር ካልተስማማው ከራሴ ጋር መስማማት አልችልም። ከራሴ ጋር ካልተስማማው ከወንድሞቼና ከእህቶቼ ጋር መስማማት አልችልም። ስለዚህ ከሰዎች ጋር በሰላም ሊያኖረን የሚችለው፣ ሰላምን ወደ ሕይወታችን የሚጠራው ነገር ከእግዚአብሔር ከፈጠረህ አምላክ ጋር መስማማት ነው። ከፈጠረህ አምላክ ጋር የሚያስማማህ ደግሞ ብቸኛው መንገድ መድኃኔ ዓለም ክርስቶስ ኢየሱስ። ክብር ለኢየሱስ ይሁን። ወገኖቼ፣ ወደ መጨረሻው ልናገርበት የምፈልገውን ሐሳብ ተናግሬ ጨርሳለሁ። የሚገርመው አሁንም ከእርሱ ጋር ተስማማ። ከአምላካችን ጋር መስማማት ያስፈልገናል። የመስማማት አቋም መያዝ አለብን። ስለዚህ የመስማማቻው መንገዱን ነው እየተናገርኩ ያለሁት። እንዴት ነው የምስማማው? በዚህ የእግዚአብሔር ቃል መሰረት እንዴት ነው የምስማማው? በመዋረድ፣ በመመለስ፣ ኃጢአትን ከድንኳን በማራቅ። እንዴት ነው የምስማማው? የትኛውን ከፍ ያለብኝን ነገር በመጣልና እሱን ከፍ በማድረግ። ይሄንን ለማድረግ ታዲያ ስናደርግ ታዲያ ምንድን ነው የሚሆነው ካላችሁ ቀጥሎ ያለውን ሐሳብ ልናገርበትና ጨርሳለሁ። ከዛ ምን ይላል? የዚያን ጊዜ ይላል። የቱ ጊዜ? ከእግዚአብሔር ጋር ልትስማማ የእግዚአብሔርን ቃል የእግዚአብሔርን ፈቃድ ስታስቀድም። የቱ ጊዜ? ኃጢአትን ከድንኳን የምታረቅበት ብትዋረድና ብትመለስ፣ በዚህ ጊዜ ካለህ ነገር ሁሉ እግዚአብሔርን ብታሳልቀው፣ የዚያን ጊዜ ምንድን ነው የሚሆነው? ሁሉን የሚችል አምላክ ደስ ይልሃል ይላል። ሁሉን በሚችል አምላክ ደስ ይልሃል። ፊትህን ወደ እግዚአብሔር ታነሳለህ፣ ወደ እርሱ ትጸልያለህ፣ እርሱም ይሰማሃል፣ ስለትም ትሰጣለህ ይላል። አያችሁ፣ ደስ የሚለን መቼ ነው? ፊትህን ወደ እግዚአብሔር ስታነሳ እግዚአብሔር የሚቀበልህ መቼ ነው? ነገሮች ስታስተካክል፣ ነገር አስተካክሉ። እቺ ምድር ላይ በጣም ተጨንቃለች። እቺ ምድር ግራ ተጋብታለች። ወቅትና ጊዜ እየጠበቅን አሁንም ጥሩ ያልሆነ ሁኔታ ውስጥ ገብተናል። ሰላም የለም። ሰላም ጠፍቷል። ሰላም ጠፍቶ ጥሩ ጥሩ ያልሆኑ ጦርነቶች እየሰማን ነው። ይሄ የሚጠፋው ግን አሁንም የሰው ልጅ ሆይ ከእግዚአብሔር ጋር ተስማማ። የሰው ልጅ ሆይ፣ በኢትዮጵያ የምትኖሩ ኢትዮጵያውያን ቅዱሳን፣ በተለያየ ዓለም የምትኖሩ ቅዱሳን፣ በእውነት የሰው ልጅ እግዚአብሔር የፈጠረ ሁሉ ከእግዚአብሔር ጋር ተስማማ። ሰው ከእግዚአብሔር ጋር ሲስማማ የዚያን ጊዜ ሁሉን የሚችል አምላክ በእግዚአብሔር ደስ ይልሃል። ፊትህን ወደ እግዚአብሔርም ታነሳለህ። ከእግዚአብሔር ጋር ትክክለኛ የሆነ ግንኙነት ትፈጥራለህ። እውነተኛ የሆነ ህብረት ታደርጋለህ ከእግዚአብሔር ጋር። ደስታ የሚባለው ነገር ያኔ ይመጣል። ሰላም ይኖርሃል። በጎነትን ታገኛለህ። የደስታና የበጎነት መገኛው ከእግዚአብሔር ጋር መስማማት ነው። ቀጥሎ ተመልከቱ። ነገርንም ትመክራለህ፣ እርሱም ይሳካልሃል፣ ብርሃንም በመንገድ ላይ ይበራል። ነገርንም ወገኖቼ በጣም ብዙ እቅዶች ልናቅድ እንችላለን። ብዙ ምክሮች ልንመክር እንችላለን። ብዙ ልናደርጋቸው የምንፈልጋቸው ነገሮች ሊኖሩ ይችላሉ። ነገር ግን የመሳኪያው መንገድ ምንድን ነው ከተባለ ከእግዚአብሔር ጋር መስማማት። Success፣ ስኬት የሚመጣው ከእግዚአብሔር ጋር ባለ መስማማት ነው ይላል መጽሐፍ ቅዱስ። ምክንያቱም ስኬት ከእግዚአብሔር ጋር ባለ መስማማት ሲመጣ በዚህ ውስጥ ሰላም አብሮ ይኖራል። ሰላም ባለበት በጎነት አለ፣ ስኬት አለ፣ መልካም ነገር አለ። ነገርን መክሮ ወደ ፍጻሜ ማምጣት፣ መደምደም የሚቻለው፣ መሳካት የሚቻለው ሰው ከእግዚአብሔር ጋር ሲስማማ። ቀጥሎ ቢያዋርዱ አንተ ከፍ ከፍ ትላለህ ይላል። ምን ቢሉ? ቢያዋርዱ። እውነት ነው፣ የሚያዋርድ ነገር አለ፣ የሚጫን ነገር አለ።
ነገር ግን ሰው አስቀድሞ ከእግዚአብሔር ጋር ከጨረሰ፣ ከፈጣሪው ጋር ከጨረሰ፣ ከአምላኩ ጋር ከጨረሰ እዚህ ያለው ነገር በጣም ቀላል ነው። እናዋርዳለን ብሎ የሚደፍቀን ነገር በፍጹም አይችልም ሊደፍቀን፣ በፍጹም ሊጫነን አይችልም። ከፍ ከፍ ማለታችን ግድ ነው። ለምን? አስቀድመን ከእግዚአብሔር ጋር ስለተስማማን። ስለዚህ አሁንም አስቀድመን ከእርሱ ጋር እንስማማ፣ ሰላም ይኖራል፣ በዚያ በጎነት እናገኛለን። በመጨረሻም እዚህ ጋር ሲናገር ትሁቱን ሰው ያድነዋል፣ ንጹሑን ሰው ያድነዋል። ወገኖቼ እግዚአብሔር የሚስማማው ከትሁት ሰው ጋር ነው። እግዚአብሔር የሚስማማው ከንጹህ ሰው ጋር ነው። ንጹህ ትሁት እግዚአብሔር ይፈልጋል። በእጅ ንጽህና ነው የምትድነው። ብዙ ነገር በልብህ ክፋት ይዘ፣ ብዙ ነገር በአእምሮ ይዘ፣ ብዙ ሴራ ተንኮል እያሰብክ፣ ክፉ ነገር እያሰብክ እግዚአብሔር ካንተ ጋር ስለማይስማማ አብሮ ስለማይቆም አትድንም፣ ትጠፋለህ። አንድንም፣ እንጠፋለን። ስለዚህ ከሚያድነን ነገር ከሚያጠፋን ነገር ይልቅ የሚያድነን ነገር ተዘጋጅቶልናል። እርሱም ከእግዚአብሔር ጋር መስማማት። ወገኖቼ ለዚህ ነው እንግዲህ ጨክነን በእውነት ጨክነን የእግዚአብሔርን ቃል ከአፉ ሕጉን እንድንቀበል፣ ጨክነን በልባችን የእግዚአብሔርን ቃል እንድናኖር፣ ክርስቶስን በሕይወታችን እንድንቀድስ እግዚአብሔር ከእኔ ጋር ተስማሙ ይላል። ውድ ወገኖቼ ከእግዚአብሔር ጋር መስማማት ክብር ነው። ከብዙ ነገሮች ጋር እንዳልኳችሁ ሰዎች ከብዙ ነገሮች ጋር ራሳቸውን ሊያስማሙ ይችላሉ። መስማማት ነገሮች ሊኖሩ ይችላሉ። ግን ከምንም ነገር በላይ ከፈጠረን አምላክ ከሰማይ አምላክ ከእግዚአብሔር ጋር ያለን መስማማት ወደር የማይገኝለት ወሳኝና መሰረታዊ ነገር እንደሆነ በዚህ ጊዜ ልነግራችሁ እወዳለሁ። ስለዚህ አሁን ምንድነው አድርግ የምትለን? እሱን ነግሬ ልጨርስ። ምንድነው ማድረግ ያለብን? አሁን ማድረግ ያለብን ነገር ከእግዚአብሔር ጋር ለመስማማት ሰዎች ራሳችንን በትክክለኛ መስመር ላይ ለማድረግ የእግዚአብሔርን ቃል አንሱት። እስቲ የእግዚአብሔር ቃል ምንድነው የሚለው በሉ። ከእግዚአብሔር ቃል ተነሱና ነገሮችን እዩ። ሕይወትን የምንመዝነው በእግዚአብሔር ቃል ነው። ነገሮች ልክ ናቸው የሚባሉት በእግዚአብሔር ቃል ነው እንጂ በሃይማኖት ሰዎች አስተሳሰብ፣ በሃይማኖት ሰዎች ድጋፍ፣ በሃይማኖት ሰዎች ፍላጎት አይደለም። እግዚአብሔር ነገሮችን ሁሌ የእግዚአብሔር ሐሳብ የሚታየው በእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ደግሞ ምንድነው የሚለው ካላችሁ የእግዚአብሔር ቃል ያለ ኢየሱስ ክርስቶስ መዳን አይቻልም። ሰዎች ከእግዚአብሔር ጋር ህብረት የሚያደርጉት በክርስቶስ ኢየሱስ ብቻ ነው። እግዚአብሔር ከክርስቶስ ኢየሱስ ውጪ ሰዎች ከፈጣሪያቸው ጋር ህብረት ማድረግ አይችሉም። መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ የለምና ተብሎ ተጽፏል። ወገኖቼ ቆርኔሌዎስ የሚባል መቶ አለቃ፣ የሮማ መቶ አለቃ በእውነት በአይሁድ ምድር ይሁዲ ሆኖ ራሱን ወደ ይሁዲነት አሕዛብ ነው ይሁዲ ሆኖ ሲኖር በዚህ ጊዜ የወሰደው እርምጃ ይጾም ይጸልይ ስለነበረ እግዚአብሔር የማንም ሰው ባለዕዳ ስላልሆነ እግዚአብሔር ወደ እሱ መጥቶ መልአክ ልኮ ነገረው። ስምዖን በሚባል ቆዳ ፋቂ ቤት ያለ አንድ ሰው አለ፣ ወደ እሱ መልእክተኛ ላክና እሱ መጥቶ የምታደርገውን ነገር ይነግርሃል አለው። እንደምታውቁት በሐዋርያት ሥራ ምዕራፍ 10 ላይ ያለ ሐሳብ ነው። እና እዛ ጋ በጣም የሚገርመው ቆርኔሌዎስ ይህንን ነገር ሰምቶ መልእክተኛ ወደ ስምዖን ወደ ቆዳው ፋቂ ቤት ላከ። እዛ ደግሞ ጴጥሮስ ነበረ። ጴጥሮስ ደግሞ አይሁዳዊ ስለነበረ መስማት አይፈልግም ነበረ የሌላ ሐሳብ። ስለዚህ እግዚአብሔር ለጴጥሮስ መጥቶ ተናገረው። እግዚአብሔር በጣም በሚገርም ሁኔታ ለአሕዛብ ደግሞ ወንጌል ለፍጥረት ሁሉ እንደሆነ ሊነግረውና ሊያስተምረው ስለፈለገ ራእይ አሳየው እና ራእይ ያየው ራእይ በፊት ይለማመደው ከነበረው የሃይማኖት ልምምዱ ካደገበት ማህበረሰብ ጋር በነበረው ሁኔታ ያውቀው ከነበረው ነገር በተለየ ሁኔታ ነበር። እና ጴጥሮስ 3 ጊዜ ደጋግሞ እግዚአብሔር በሆዳቸው የሚሳቡ ሊበሉ በአይሁድ ባህል ውስጥ እና በአይሁድ እምነት ውስጥ የተከለከሉ ነገሮችን ከሰማይ የመጡ ሻማዎች ይዟቸው መጥቶ እዛ ላይ ብላ ሲለው እግዚአብሔር አልበላም አለ። ይሄን ከተፈጠርኩ ጀምሮ በልቼ አላውቅም። እግዚአብሔር የፈጠረውን አታርክስ አለው።
ይህንን ሶስት ጊዜ ብሎት ወዲያው የቆርኔሌዎስ መልእክተኞች በር አንኳኩ። እርሱም ሳይጠራጠር ወጣ። በኋላ ምዕራፍ 11 ላይ ይህንን ጉዳይ መጥተው ለተከራከሩት አይሁዶች፣ እንዴት ከአሕዛብ ጋር ትበላለህ ብለው ለተከራከሩት አይሁዶች ያስተማረው ይሄን ነበር። ወገኖቼ፣ ዛሬም ልነግራችሁ የፈለግኩት በኋላም ጴጥሮስ ይህንን ነገር ብሎ ዘጋ። የተስማማበት ምክንያት ምንድነው ሲባል ከፈጣሪው ጋር ተስማማ። የእግዚአብሔርን ሐሳብ አስቀደመና ለእግዚአብሔር ራሱን አስገዛ። ስለዚህም በጣም በሚገርም ሁኔታ በመካከላቸው እግዚአብሔር ያደረገውን የመንፈስ ቅዱስ ኃይል እንዴት እንደመጣና በአሕዛብ ደግሞ እግዚአብሔር ለአሕዛብ ደግሞ እንዴት ለንስሐ የሚሆን ሕይወት እንደሰጣቸው ተናገረ። ዛሬም ወገኖቼ በዚህ አጋጣሚ ከእግዚአብሔር ጋር ያልተስማማ ማንም ቢኖር ከእግዚአብሔር ጋር እንድትስማሙ በእውነት እመክራችኋለሁ። እግዚአብሔር ከእርሱ ጋር ተስማምተን ሰላምን የምናኖርበት በጎነትን የምናገኝበት ዘመን ያምጣልን። እንጸልያለን። እግዚአብሔር አምላክ ስለዚህ ቀን እጅግ አድርጌ አመሰግንሃለሁ። በእውነት በዚህ አሁን እንደተናገርከን አሁንም ከእርሱ ጋር ተስማማ፣ ሰላም ይኑርህ፣ በዚያ በጎነት ታገኛለህ ተብሎ እንደተጻፈ በኢትዮጵያ ምድር የሚኖሩ በየትኛውም ስፍራ ያሉ ቅዱሳን፣ በየትኛውም ስፍራ ያሉ የሰው ልጆች ሁሉ በኢየሱስ ክርስቶስ ስም ከፈጣሪያቸው ጋር እንዲስማሙ፣ ሰላምንም እግዚአብሔር ሆይ እንዲኖሩት፣ በጎነትም እንዲያገኘን በምድር ላይ በኢየሱስ ክርስቶስ ስም እንጸልያለን። ስለ ሁሉ እናመሰግንሃለን በኢየሱስ ክርስቶስ ስም።
እየን ጌታ ሆይ እየን፣ እየን፣ እየና የማዳን ክንድ መች አጠረና ዛሬም ምሕረት ብዙ ነውና እየና። በብርሃን ብርሃን ፈንጣቂ፣ ከጨለማ ዓለም ነፍሳት ነጣቂ፣ ታላቅ ተልእኮ ተሸክመናል። ጌታ ሆይ ተዘናግተናል፣ ቸል ብለናል። እያማለለን የዓለም ውበት በሰንበት ቅዱስ ባዘቦት ኃጢአት አልታየብንም የመንፈስ ፍሬ። ጌታ ሆይ ለውጠን ዛሬ፣ ፈውሰን ዛሬ። እየን ጌታ ሆይ እየን፣ እየን፣ እየና የማዳን ክንድ መች አጠረና ዛሬም ምሕረት ብዙ ነውና እየና።